ተስማምተናል።
ጥሩ። እንደዛ ከሆነ ሰሞኑን ወንድሞችን ስልክ አፈላልጌ አገናኝ።
በጣም አመሰግናለሁ ሳሚ።
ያቺ ትንሽ ወደ ቦታዋ ተመለሰች።
ምን?
ማለቴ ድንጋጤው ለቀቀሽ ማለት ነው።
አዎ፣ ከቅድሙ ትንሽ ይሻላል።
ለሌላ ጊዜሽ ግን ማለት ነው ከመደንገጥሽ በፊት ሚኪ ሳቱ ተወንጫፊ እንደ ሮኬቱ የተባለልኝ እኔ ጥልሽ።
ደግሞ አንተን ምጠራ ምን እንድታደርግልኝ ነው?
እንዲህ ምን ሆነሻል? ዘራፍ ስል ማለት ነው የሌለ ድንጋጤ ራሱ እንደምን ላሽ ነው የሚለው።
እንዴ ዘራፍ ማለት ትችላለህ እንዴ?
እንዴ ያውም በረፍት ነው። ምን ሆነሻል አንቺ?
ዘራፍ ደግሞ በራፍ ይባላል እንዴ?
አታውቂም?
አይ።
ይገባል።
እሺ ደስ ይለኛል።
ዘራፍ ዘራፍ ዶብ ዶብ ይላል እንደ በረዶ ልጅነቱ ሔዋንን ወዶ ዘራፍ ዘራፍ አንበሳ ሲሉት አንበሳ ገሳ ሔዋን ስትነካ ሚኪ ተነሳ ዘራፍ ዘራፍ።
OMG፣ ለእኔ ያልክልኝ ዘራፍ ለእሷም እያልክላት ባልሆነ።
ወይኔ በህፃኑ አንቺ ልጅ ቆይ ለምንድን ነው የማትፋችኝ?
ቆይ ቆይ፣ ይሄን ዘራፍ ለእሷን ብለህላታል ማለት ነው?
እንዴ በደንብ ነው።
አንተ ግን ቆይ ትንሽ አይደብርም?
የኔ ፒያር ህፃኑ ቂርቆስን እንደምታስቢው አይደለም።
ኧረ ይሜ።
አንቺ ግን ምንሽ ነው? እሺ ምን ልታደርጊ መተሽ ነው የምታዝግኝ?
አንተንማ ምን ልልህ መሰለህ?
ጎበዝ በቃ የምትይኝም በይኝና ላሽ በይ በቃ።
ምን ነበረ? አዎ አንተ የአራዳ ልጅ አይደለህ እንዴ? ፎንቃ
ጨርሾ።
እሱማ እኮ ልጨርሶ ነው። ፎንቃ ቆይ ትዝ አለኝ። ፎንቃ በደም ስር ገብቶ እየገዘገዘኝ ነው።
ወይኔ ሚኪ፣ ይህ ተንከሲስ የሆነ ልጅ መች ነው በቃ የሚፋታኝ?
ቆይ ስለማን ነው የምታወራው?
አቡሻ ነዋ። አታየው ምን አስጠንቶ እንደላከብኝ።
By the way አነጋገሩ ነው እንጂ አስተማሪኝ ሀሳቡ የኔ ነው።
እና የፓተንቱን ደብዳቤ እንስጥሽ።
OMG፣ አንተ ስለ ፓተንት በደንብ ታውቃለህ ማለት ነው። አውቀህ ነው አይደለ ፓንቱ ምናምን እያላችሁ የምታሾፍብኝ?
ምን? ቆይ ሚኪ የምን ፓንት ነው? ምንድን ነው አልገባኝም።
ወይኔ አቡሽ የስራህን ይስጥ። በቃ ምን አይነት ነገር ውስጥ ነው የከተተኝ በህፃን ቂርቆስ።
ቆይ ሁሉንም ነገር በአቡሽ ማሳበቡን ትተህ ለምን የጠየቅኩህን አትመልስልኝም?
ይኸውልሽ እኔ ልንገርሽ ምን መሰለሽ፣ ባለፈው talent ኣቸውን አየውና ለዚህ talent ኣችሁ ለምን ፓተንት አታሰሩለትም ምናምን ነገር ስል ፓንት ምናምን ብለው ነገሩን አዞሩት።
እስኪ አንቺ ዞር በይ ከዚህ። ሚኪ ቀጥላ ንገረኝ።
ምን ዞር በይ ነው ያልሽው?
አዎ።
እንዲሁም ከፈለግሽ አንቺ ራስሽ ለምን ልጁን ትጋተቸዋለሽ? ላሽ በይና እኛ እንመቻመች።
ምን? እኔ እና እሱ እንመቻመች ነው ያልሽው?
አዎ። ምን ነው?
አይ ምንም። ለነገሩ አንቺ ትክክል ነሽ። እናንተ ግን ተመቻመቹ እሺ።
አይሻ ሙዴን ወስደሽ ከብርሃን ወደ ጨለማ ስትከችው።
Oh sorry፣ ግን እኮ አሁን ጨለማ የለም።
ለአንቺ ስለማይታይሽ ነው። ለነገሩ ሰው እኮ በመነጽሩ ነው የሚታየው።
እሺ የት አለ?
ለአንቺ እኮ የማይታይሽ ማለት ነው ሙሉ ጨለማውን ፊትሽ ላይ ተሸክመሽው ስለምትዞሪ ነው።
Oh, to tell you the truth ሁሌ miss እንዳደርግህ የሚያደርገኝ ይሄ ስድብህ እንደሆነ ግን ታውቃለህ።
ወይኔ በጣም ምን ዋና የጣለብኝ።
እንዴት ናቸው?
አንተ ቆይ ችግር ምንድን ነው? ምን አስበህ ነው ይህች ልጅ እንድታጋትተኝ ላካት?
ምንድን ነው ያልከው?
ለምንድን ነው ሶሲ ፍቅሯ መታ እንድነግረኝ ያደርከው እያለኝ ነው።
ቆይ አቡሻ፣ እኔ እናንተ መሀል ሩሲያና ዩክሬን mood እንድናራምድ ነው የምፈልገው?
አንተን ልጠይቅ እንጂ የሌለብኝን የማቀሳሰር mood ውስዋስ ውስጥ እንድገባ ለምን ምክንያት እንደምትሆነ ንገረኝ እንጂ።
እኔ ቆይ እሺ ምን አድርጌ ነው ውስዋስ mood ውስጥ የከተትኩ?
ቆይ ስለምንድን ነው እያወራችሁ ያላችሁት?
አንቺ ደግሞ ዝም በይ። አሁን ደርቢ ውስጥ ነን። ማንም ከዚህ mood እንዲያስወጣን አልፈልግም።
ምን?
አንቺ ለጊዜው ዝም በይ ያልኩሽ አይደል እንዴ?
Okay።
እሺ ምን አድርጌ ነው አንተን ውስዋስ mood ውስጥ የከተትኩህ?
ኧረ እባክህ ቺኳ ቆይ ላሽ እንላታለን ተባብለን አንተ ጥፍ ብለህ እትት ከማለት በላይ ውስዋስ መክተት አለ?
እሷ ይብ ካላለች አንተ ምንሽ ነው የምትወሰወሰው?
Oh my God፣ የእናንተ አወራር ምንም ነው ሊገባኝ አልቻለም። ሲጀመርም እኮ daddy ነግሮኝ ነበር። እኔ ነኝ አልሰማም ያልኩት። Bye።
ሰማኛለህ? አትርሳ። ለእኔም እኮ ፒያሬ ነች።
ኧረ በእናትህ ዝም በል። የአንተ PR ዘላቂነት እንደሌለው እኮ ተነጋግረናል።
እባክህ ሶሲ ሚኪ ይወድሻል ብዬ አቀሳሰሬ ስለላኳት ቺኳም ሴራ እንደሆነ እንዳትባትት ብዬ ነው። እሺ ጓ ያላልኩብህ።
ምን ከመሰለ mood እኮ እንደነቀለችኝ ስላልገባህ።
ታዲያ እኔ ምን አገባኝ?
ኧረ አቡሻ፣ እሺ ምን ባረግ ነው የምትፋታኝ?
እንዲሁም መላምጣ።
የምን መላ?
ወይ መላለሽ አሉ ወይ መላ ስል አንተ ደግሞ መላ መላ ልትለኝ ነው እንዴ? እባክህ አትቀልድ። አሁን መላ አምጣ።
ቆይ እሺ ስንት ልግባ?
ለጊዜው 2 ዓመት ውረጅ፣ ከዛ ቀስ ብለን እናስብበት።
ይህን ብር ያመጣሁት አፈር በልቼ ነው። እሺ? ለፒያሪ ምንም አልከፍለው መስዋዕትነት ስለሌለ ነው። እሺ ምሰጥ።
አይ አራዳ ልጅ ይመች። PR በ200 ብር ልትበላ እሰራልሃለሁ።
በሰላም ነው ግን? አይ ድንገት መተህ እኔ ጋር ስትቀመጥ ገርሞኝ ነው።
ምን ነው ጊሊያድ ከሰማ ይደብረዋል ብለሽ ፈርተሽ ነው እንዴ?
ላይ ነበር መቼም እሱን አትረሳው።
Okay ገባኝ ገባኝ።
እሺ አሁን ወደ ጉዳይ መግባት እንችላለን።
ወደ የትኛው ጉዳይ?
እዚህ መተህ እኔ ጋር ስላስቀመጠ ጉዳይ ነው።
አብሮ አደግ ነን ብለሽኛል ነበር።
እሱስ ልክ ነው ብዬ ነበር።
ስለዚህ አብሮ አደግ ከሆንን አብረን ብንቀመጥ ችግር የለውም ማለት ነው።
በጣም ግራ እያጋባከኝ ነው ያለከው ግን።
ለማንኛውም ከዚህ በኋላ በምንም ምክንያት በእኔ የተነሳ ሳሮን እንድትናገራት አልፈልግም።
አሃ፣ አሁን ገባኝ። እንዳናገርኳት ነገረች ማለት ነው።
ቆይ ለምን አስፈለገ?
ምክንያቱም ምንም እንኳን እናንተ ተመልሰን አብረን መሆን ባንችልም ሰዎች እንዳሻቸው ሲጫወቱብህ ሳይ ደስ ስለማይለኝ ነው።
እኮ የተጫወተችብኝም ሳሮን መሆኗ ነው።
መጀመሪያም ጀምሮ እኮ እንድትጠነቀቃት ነግሬህ ነበር።
ግን ምንም ሆነ ምን በህይወቴ ጣልቃ እንድትገቢ አልፈቅድልሽም።
ሰማለህ ብሩክ፣ ፍቅርን መርጠህ እንደፈለግክ እንዳሻ መሆን ትችላለህ። ነገር ግን በቤተሰብ ጉዳይ እንድትጠራጠር ሲያደርጉ ግን ዝም ብዬ ማለፍ አልችልም። ስለዚህ የዚችን ሳሮን ተብዬ ማንነት እስካውቅ ድረስ በአይነ ቁራኛ እከታተላታለሁ።
እኔ ደግሞ እሱን መብት ልሰጥሽ አልችልም።
እኔ ደግሞ መብት እንድትሰጠኝ አልጠየቅኩም።
ቆይ አንቺ ልጅ ከኔ ምንድን ነው የምትፈልጊው?
በፊት አንተን ነበር፣ አሁን ግን ምንም።
ስለዚህ ተይኛ፣ በቃ ከህይወቴ ውጪልኝ በእናትሽ።
ምን እየተካሄደ እንደሆነ ልትነግሪኝ ትችያለሽ?
እሱ ሄደሽ ፍቅረኛሽን ብትጠይቂው ይሻላል።
ለጊዜው እኔ ደግሞ ከአንቺ መስማት ነው የምፈልገው።
ጥሩ እሺ፣ እንደዛ ከሆነ ፍቅረኛሽን እንዴትም ይሁን እንዴት ከዚህ ሳሮን ከምትባል ሴት ብታርቂው በጣም ጥሩ ነው።
እኮ ለምን?
መቼም የአንቺ ፍቅር አደጋ ላይ ይወድቃል ብዬ አስቤልሽ እንዳልሆነ ግልጽ ነው።
እስቲ ዙሪያ ጥምጥሙን ትተሽ ቀጥታ ወደ ነጥብሽ ግቢ።
ምክንያቱም ሳሮን የምትባል ሴት ብሩኬን ቤተሰብ ልታሰጣ የመጣች መጥፎ ሴጣን ስለሆነች።
ምን? ቆይ እንዴት?
ምክንያቱም የብሩኬን አባት ትክክለኛ አባት አይደለም ብላ አእምሮን እየመረዘችው ስለሆነ።
ልታብራሪልኝ ትችያለሽ?